ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ መጋቢት 2 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ከአረቡ ሀገራት ሱዳንና ግብጽን ትኩረቱን አድርጎ ከወደ ሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እንዲሁ ከራዲዮ ስርጭታችን በተጨማሪ ደግሞ ልትከታተሉንና ልታደምጡን ለምትፈልጉ በዩቲዩብ አዋሽ 90.7 ኤፍኤም፣ በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። ልታደምጡና ልትከታተሉን ትችላላችሁ። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር እዚህ ስቱዲዮ አለን። በቴክኒኩ ደግሞ ስንታየሁ ለማ ተረኛ ቴክኒሻን እስኪመጣ ድረስ አብሮን ቆይታ የሚያደርግ ነው የሚሆነው። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ?
ደህና።
አለን አለን።
የዛሬን እስቲ መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ያው እንግዲህ እንደተለመደው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን ጋዜጦች የተገኙ የተለያዩ መረጃዎችን ወደ አድማጮቻችን የምናደርስበት ሰዓት ላይ እንገኛለን። ዛሬ ዕለተ አርብ ነው፣ መጋቢት 2 ነው። እንግዲህ ዛሬ የመጨረሻ የሳምንቱ መጨረሻችን ነው ማለት ነው። አርብ ላይ ነው የምንገኘው። ዛሬም እንግዲህ እንደተለመደው ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተጻፉ የተለያዩ መረጃዎችን ይዤ መጥቻለሁኝ። በተለይ ደግሞ ኢትዮጵያ ባለፈው ፌብሩዋሪ 20 ላይ ኃይል ማመንጨት ጀምሬያለሁ ብላ ይፋዊ መግለጫ ከሰጠች ጊዜ ጀምሮ የግብጽና የሱዳን ሚዲያዎች በአንድ ላይ በቅንጅት የተለያዩ መረጃዎችን ወደ ዓለም አቀፉ ማህበረሰብ የተሳሳቱ መረጃዎችን በማድረስ ላይ ይገኛሉ። በተለይ ደግሞ አሁን ሶስተኛው ዙር ሙሌትን ተከትሎ ኢትዮጵያ ዝግጅት እያደረገች መሆኑ ይታወቃልና እሱንም ደግሞ እንደዚሁ በተንሸዋረረ እይታ ለዓለም አቀፉ ማህበረሰብ መረጃ ለማድረስ ደፋ ቀና እያሉ ይገኛሉ። ስለዚህ እኛም ዋናው ተግባራችን እንግዲህ እንደነዚህ አይነት ነገሮችን ፈልገን በማምጣት ለአድማጮቻችን በማድረስና የሚመለከተው አካልም ደግሞ አስፈላጊውን ክትትልና ትኩረት አድርጎ ቀድሞ መደረግ ያለባቸውን ነገሮች ያደርጉ ዘንድ መረጃ እንሰጣለን ማለት ነው። ዛሬ በዋናነት አሁን እንዳልኩሽ በዚሁ ላይ በኢትዮጵያ ህዳሴ ግድብ ላይ የተጻፉ ነገሮች አሉኝ። ግን ትንሽ ለየት የሚያደርገው ደግሞ የዛሬውን የግብጽ፣ ሱዳንና ሳውዲ አረቢያ ሆነው በአንድ ላይ አንዳንድ እንቅስቃሴዎች አሉ። ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ባለፈው የምታስታውሺ ከሆነ በሮብ ዕለት ይመስለኛል፣ በሮብ ዕለት የሚዲያ ዳሰሳችን ላይ የግብፁ የፕሬዚደንት አብዱልፈታህ ሲሲ እዛ ነበሩ። ስለዚህ እዛ ሄደው ደግሞ ምን አይነት ንግግር እንዳደረጉ፣ ምን አይነት ስምምነት እንዳደረጉ እናውቃለንና ስለዚህ እንደነዚህ አይነት ነገሮችን ዛሬ ትኩረት አድርገን እንነጋገራለን። ሌላው ትኩረት የምናደርገው ከሱዳን የውስጥ ጉዳይ ጋር በተያያዘ ሱዳኖች አካባቢ ያለው ነገር ትንሽ ከጊዜ ወደ ጊዜ እየተበላሸ፣ ነገሮች እየተጠናከሩ የመጡ ነው የሚመስለው። ተቃውሞ በአዲስ መልክ ትንሽ አሁን ባለፈው ጋብ ያለ መስሎ ነበረ። ግን በተለየ ሁኔታ እዚህ ዳርፉር አካባቢም ያለው እንቅስቃሴ እንዲሁም ደግሞ አብዬ ግዛት ላይ ያለውም ነገር ጥሩም አይደለም። እንዲሁም ደግሞ ከዚህ ከተቃውሞ እንቅስቃሴ ጋር ተያይዞ ካርቱምም ኦምዱርማንም ባህሪም አካባቢ ያሉ እንቅስቃሴዎች ትንሽ ጋል ጋል እያሉ የመጡ ነው የሚመስለው። እንግዲህ ሰላማዊ ሰልፈኞች ከመገደል አልፎ አንዳንድ የደህንነት አባላትም እንደዚሁ ታፍነው የመገደል አይነት እንቅስቃሴም እየታየ ነው ሱዳን ውስጥ ማለት ነው። ሌላው ትኩረት የምናደርግበት በዛሬው የሚዲያ ዳሰሳችን ላይ ኢትዮጵያና ሱዳን የተወሰነ መቀራረብ እያሳዩ ድንበር አካባቢ ያለው ንግድም እንደተጀመረ ባለፉት ሳምንታት በተከታታይ የተለያዩ መረጃዎችን ወደ አድማጮቻችን አድርሰን ነበር። ይህን ተመልክቶ ግብጾች ምን አይነት አቋም ሊኖራቸው ይችላል? የኢትዮጵያና የሱዳንን መቀራረብ ወደ ድሮ ለማበላሸት ወይም ደግሞ እንቅፋት ለመሆን ምን አይነት እንቅስቃሴ ሊያደርጉ ይችላሉ የሚል ቅድመ ትንበያም ቀደም ብለን መናገራችን ይታወቃልና እሱን የተመለከቱ ነገሮችም አሉ። ስለዚህ በአጠቃላይ ዛሬ ወደ ሰባት የሚሆኑ ርዕሰ ጉዳዮች አሉኝ። የመጀመሪያው ኢትዮጵያ ስምምነትን ጥሳለች በማለት ግብጽ ከሰሰች የሚል ጉዳይ አለኝ። እሱን በዝርዝር እንመለከተዋለን። ሌላው ሁለተኛው ጉዳያችን ሱዳንና ግብጽ በዓለም አቀፋዊ ጉዳዮች ላይ አብረው ለመስራት በሚያስችላቸው ጉዳዮች ዙሪያ ተወያዩ የሚልም ጉዳይ አለ። እንግዲህ ይሄ ማለት ምን ማለት ነው? ከዚህ በፊት አሁን እንዳልኩሽ ኢትዮጵያና ሱዳን መቀራረብን ባሳዩ ጊዜ ግብጾች ደግሞ እነ ዶክተር አባስ ካሚል ወደ ካርቱም እየሄዱ የሚያደርጓቸው ጸረ ኢትዮጵያ የሆኑ እንቅስቃሴዎች አሉ። ስለዚህ የዛ አንዱ አካል ነው ማለት ነው የኛው። ሌላው ሶስተኛው የምንመለከተው ጉዳይ ጠንከር ያለና ከልብ የመነጨ ድርድር ይኖር ዘንድ ግብጽና ሱዳን ለኢትዮጵያ ጥሪ ያቀረቡ የሚሉ አሉ ማለት ነው። እንግዲህ በአጠቃላይ ሀያት ዛሬ ወደ ሰባት የሚሆኑ ጉዳዮች ናቸው ያሉን ማለት ነው። ከእነሱ መካከል እነዚህ ሶስቱን ቀድሜ አስታውቂያለሁ ማለት ነው። ለማንኛውም የተከበራችሁ አድማጮቻችን እስከ መጨረሻ አብረው ከሆኑ ሌሎችንም መረጃዎች የምናካፍላችሁ ነው የሚሆነው።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። ኢትዮጵያ ስምምነትን እየጣሰች ነው ስትል ግብጽ አማረረች።
አዎ፣ እንግዲህ አማረረች ነው የሚለው። ኢትዮጵያ ስምምነትን ጥሳለች ነው እያሉ ያሉት። ይሄ በነገራችን ላይ ርዕሱ አዲስ ሆኖም አይደለም። ግን ይሄ ጉዳይ የተነሳው የአረብ ሊግ ስብሰባ እያካሄዱ ነበረ። 157ኛ መደበኛ ጉባኤያቸውን እያካሄዱ ያሉበት ሁኔታ ነው ያለውና ይሄ ጉዳይ የተነሳ እዛ ላይ ስለሆነ እንግዲህ ተወያይቶበታል ማለት ነው። አረቦች በአዲስ መልክ የዛሬ ዓመት አካባቢ ይመስለኛል የአረብ ሊግ በኢትዮጵያ ህዳሴ ግድብ ዙሪያ ተሰባስበው ኢትዮጵያን የማይመጥኑ ብቻ ሳይሆን እነሱንም የማይመጥኑ የተለያዩ ውሳኔዎችን አስተላልፈው በኢትዮጵያ ላይ ጫና እንዲደረግባት ለዓለም አቀፉ ማህበረሰብም የተሳሳተ መረጃ በማቅረብ even lobby በማድረግ እዛው ጸጥታው ምክር ቤት ድረስ ሄደው lobby በማድረግ በኢትዮጵያ ላይ ጫና ለማድረግ ሙከራ ሲያደርጉ ነበርና አዲስ ነገር አይደለም። ስለዚህ አሁንም ያነሱት እዛ ላይ ነው ማለት ነው። አረብ ሊግ ላይ ነው የተነሳው ይሄ ጉዳይ። ዞሮ ዞሮም ኢትዮጵያ ስምምነትን ጥሳለች ስትል ግብጽ አማረረች ወይም ከሰሰች የሚል መረጃ ነው ያለው። ይህንን የጻፈው አልመሽሀዱ ሱዳን የተባለው የሱዳኖች ጋዜጣ ነው። March 10 2022 የትናንትና ዜና ነውና ምንድን ነው የሚለው? ኢትዮጵያ በባለፈው February 20 ላይ በህዳሴ ግድቧ ኃይል ማመንጨት ጀምሬያለሁ ብላ ይፋ ማድረጓ የ2015ቱን ስምምነት ምን ያህል እንደጣሰችና በእምቢተኝነቷ እንደቀጠለች ያሳያል ሲሉ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ኢትዮጵያን ከሰሱ ነው የሚለው። ሳሚ ሹክሪ 157ኛው የአረብ ሊግ የሚኒስትሮች ምክር ቤት መደበኛ ስብሰባውን ሲያካሂድ ባሰሙት የመክፈቻ ንግግር እንዳሉት ከሆነ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የአረብ ሀገራት የግብፅንና የሱዳንን የድርድር አቋም በመደገፋቸው እጅግ አድርገን እናመሰግናለን ብለዋል ነው የሚለው። የአረብ ሀገራት የእኛን አቋም በመደገፍ በኩል አቋማቸውን አጠናክረው እንደሚቀጥሉበት እምነቴ ነው ያሉ ሳሚ ሹክሪ ኢትዮጵያ በባለፈው ወር ላይ ያደረገችውን የተናጠል እርምጃ ደግሜ ለመቃወም እወዳለሁ ብለዋል ነው የሚለው። እንግዲህ ንግግራቸው ላይ ያሰሙት ማለት ነው። ይሄ መክፈቻ ንግግራቸው ላይ ይቀጥሉና ኢትዮጵያ በባለፉት 2 ዓመታትም ቢሆን ያሳየቻቸው የተናጠል እርምጃዎች የሚያሳየን ነገር ቢኖር ኢትዮጵያ የአባይን ወንዝ በብቸኝነት ለመጠቀም ያላትን ፍላጎት ያሳያል ብለዋል ነው የሚለው። እንግዲህ ተመልከች ምን ያህል የተሳሳተ መረጃ ለአረብ ሀገራት እንደሚሰጡ ማለት ነው። ከዚህ በፊትም ቢሆን ነው የሚሉት እንግዲህ ሳሚ ሹክሪ፣ ከዚህ በፊትም ቢሆን ኢትዮጵያ ዓለም አቀፍ ወንዞችን በብቸኝነት ከመጠቀም ልምዷ ተነስታ ሶማሊያንም ጎድታት ታውቃለች ብለዋል ሳሚ ሹክሪ ነው የሚለው። እንግዲህ መቼ እንደጎዳናቸው እነሱ ናቸው የሚያውቁት ማለት ነው። ኢትዮጵያ የተናጠል እርምጃዋን እንድታቆም አስገዳጅ ሕግ እንድትፈርምልን፣ ስምምነቶቻችንን እና ዓለም አቀፍ ሕጎችን ታከብር ዘንድ የአረብ ሊግ ጫና እንዲያደርግልን እንጠይቃለን ብለዋል ነው የሚለው። እንግዲህ ዘገባው ይህን ነው የሚመስለው። ግን ከመጨረሻው አንቀጽ እንኳን ራሱ ብንነሳ ኢትዮጵያ የተናጠል እርምጃዋን እንድታቆም አስገዳጅ ሕግ እንድትፈርምልን፣ ስምምነቶቻችንን እና ዓለም አቀፍ ሕጎችን ታከብር ዘንድ የአረብ ሊግ ጫና እንዲያደርግልን እንጠይቃለን ብለዋል ነው የሚለው። እንግዲህ እዚህ ላይ የተጠቀሱት ነገሮች በርካታ ነገሮች ናቸው። አንደኛ የጠየቁት ነገር ምንድን ነው? ኢትዮጵያ የተናጠል እርምጃዋ እንድታቆም ነው። ይሄ የተናጠል እርምጃ ማለት ምን ማለት ነው ወደሚለው ስንመጣ ኢትዮጵያ የተናጠል እርምጃ of course ወስዳለች፣ ግን ከ2015 ስምምነት የሚያወጣት እርምጃ አይደለም እየወሰደች ያለችው። ምክንያቱም 2015 እንደሚለው ከሆነ ኢትዮጵያ እየሞላች ትደራደራለች፣ እየገነባች ትደራደራለች፣ ትሞላለችም ነው የሚለው። ሌላው በደንብ የሚታወቀው ነገር ምንድነው? የኢትዮጵያ ህዳሴ ግድብ ሲገነባ ውሃ ሊሞላ መሆኑ ይታወቃል። ውሃ ከተሞላ በኋላ ደግሞ የኃይል ማመንጫ ነው፣ የኤሌክትሪክ ማመንጫ ነው። ስለዚህ ይሄ በግልጽ እየታወቀ እነሱ ከቀድሞ ፕሮጀክቱ በደንብ ተነግሯቸው ይሄንን አውቀዋል ማለት ነው። ስለዚህ የተናጠል እርምጃ የሚለው በምን understand አድርገውት እንደሆነ፣ በምን ግንዛቤ በኢትዮጵያ ላይ ጫና ለማድረግ ሙከራ እያደረጉ እንደሆነ እንግዲህ ከዚህ በፊት ባልነው አይነት ሁኔታ ማለት ነው። ሌላው ግን አስገዳጅ ሕግ እንድትፈርምልን ነው፣ አረብ ሊግ ጫና ያድርግልን ነው እየጠየቁ ያሉት። ይሄ አስገዳጅ ሕግ ጋር በተያያዘ ኢትዮጵያ፣ ሱዳንና ግብጽ ሆነው የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ከ2011 ጀምሮ በርካታ ድርድሮችን አካሂደዋል እስካሁን ድረስ ማለት ነው። የተለያዩ ጥረቶችን አድርገዋል። የፖለቲካ ጫና አድርገዋል። ኢትዮጵያ አስገዳጅ ሕግ እንድትፈርምላቸው የዲፕሎማሲ ጫና አድርገውባታል። ዓለም አቀፍ ይዘት እንዲኖረው በማድረግም ዓለም አቀፉ ማህበረሰብ ትኩረቱን ከዚህ ከኢትዮጵያ ህዳሴ ግድብ ጋር እንዲያደርግና ጫና እንዲደረግባት ብዙ ሙከራ አድርገዋል። ያ ሁሉ አልሆነም። ስለዚህ አሁን በተለይ ደግሞ ኃይል ማመንጨት ከጀመርን በኋላ እንደገና ደግሞ የኢትዮጵያ ህዳሴ ግድብ 80%፣ 84% የሚሆን ግንባታው ከተጠናቀቀ በኋላ አሁን እኛ በዚህ በጠንካራ አቋም ላይ ያለን ይሄን አስገዳጅ ህግ የሚለውን ነገር ኢትዮጵያ ታደርግልናለች ብለው መሞከራቸው የሚገርም ነው። ምክንያቱም ከዚህ በኋላ እኛ የድርድር አቋማችን ከዚህ በፊት በተለየ ሁኔታ ጠንካራ እንደሚሆን መገመት አያዳግትም። ምክንያቱም ከዚህ በፊት የነበረው የድርድር ሁኔታችን ገና በጅምር ላይ ያለ ስለሆነ፣ ግንባታውም ገና በጅምር ላይ ያለ ስለሆነ፣ ሙሌትም ገና ሳናከናውን እንዲህ አይነት ጫናዎች ቢደረጉብን ምናልባት ኢትዮጵያ ሸብረክ ልትል ትችል ይሆናል። ገና በጅምር ላይ ያለ ፕሮጀክት ነው ሊባል ይችላል። ግን ከዚህ በኋላ ይሄንን እንድንፈርምላቸው አስገዳጅ ህግ ኢትዮጵያ እንድትፈርም አረብ ሊግ ጫና ያድርግልን ነው እያሉ ግብጾች እየጠየቁ ያሉት። ይህን እንግዲህ ጥያቄ ያቀረቡት በነገራችን ላይ እዛው የአረብ ሊግ በ157ኛው የሚኒስትሮች ጉባኤ እየተካሄደ ባለበት ሰዓት ላይ officially ጠይቀዋል ማለት ነው። ሌላው ዓለም አቀፍ ህጎችን ታከብር ዘንድ የአረብ ሊግ ጫና ያድርግልን ነው እያሉ ያሉት። ዓለም አቀፍ ህግ የሚባለው የትኛው ነው? ከኢትዮጵያ ወንዞች ጋር በተያያዘ ዓለም አቀፍ ህግ ኢትዮጵያ የፈረመችው አለ ወይ የሚለው ነገር አንዱ ይሄ ነው። ሌላው ዓለም አቀፍ ህግ ለማለት ያስችላሉ የአባይ ወንዝ ዓለም አቀፍ ምንም እንኳን በርካታ የአፍሪካ ሀገራትን ወደ 11 ወደ 12 የሚሆኑ የተፋሰስ ሀገሮች ቢኖሩም ግን ሄዶ ሄዶ ዞሮ ዞሮ የት እንደሚገባ ይታወቃልና ስለዚህ ይሄ ዓለም አቀፍ ህግ እንትን ያለው ጫና ሊደረግብን የሚችል ነገር አይደለም ማለት ነውና አሁን እነሱ እየሞከሩ ያሉት ይሄ ነው። ሌላው ግን ከዚህ ከሶማሊያ ጋር ተያይዞ ያነሱት ነገር ከዚህ በፊትም አንስተውታል። ይህን የሶማሊያን ጉዳይ ባይሆንም ግን ኢትዮጵያ ግልገል ግቤን ለመስራት ግልገል ግቤ ቁጥር 1፣ ቁጥር 2፣ ቁጥር 3 እየሰራች በነበረበት ጊዜ የኃይል ማመንጫውን ማለት ነው ወንዝ ስትገድብ፣ እሱም ደግሞ ኦሞ ወንዝ በተገደበበት ጊዜ ኬንያ አካባቢ ያሉ የቁም እንስሳቶች ሕይወታቸው አደጋ ላይ ወድቋል። ድርቅ እንዲከሰት ምክንያት ሆናለች ኢትዮጵያ። ስለዚህ ኬንያ ኢትዮጵያ ልትከስ ይገባል ብለውም ኬንያን ከኋላ ሆነው ሲገፏት እንደነበረ ይታወቃልና የግብጾች ፖለቲካ የግብጾች ዲፕሎማሲ ምንድን ነው? ዞሮ ዞሮ ሁልጊዜ እንደምንለው ማለት ነው ኢትዮጵያ ከጎረቤት ሀገራት ጋር ሰላም እንዳይኖራት እና ከሁሉም ሀገራት ጋር የተናከሰች ሀገር እንድትሆንና ያንን ክፍተት በመጠቀም ደግሞ እነሱ በእኛ ላይ የፈለጉትን አይነት ጫና ለማድረግ እንዲመቻቸው ነው። ወታደራዊ ጫና ለማድረግ፣ ዲፕሎማሲያዊ ጫና ለማድረግ፣ ፖለቲካዊ ጫና ለማድረግ እንዲመቻቸው ከጎረቤት ሀገራት ጋር እንድንጣላ የሚያደርጉበት አካሄድ መሆኑ ግልጽ ነው እንጂ ይሄ ምንም አይነት ተጨባጭነት ያለው ነገር ሆኖም አይደለም። ሌላው ኢትዮጵያ አባይን ወንዝ በብቸኝነት ለመጠቀም ያላትን ፍላጎት ያሳያል ብለዋል። የአባይን ወንዝ በነገራችን ላይ በብቸኝነት ለበርካታ ሺህ ዓመታት እየተጠቀመ ያለ ማን ነው ይታወቃል። ሱዳንና ግብጽ፣ በተለይ ደግሞ ግብጾች 55.5% በመጠቀም በብቸኝነት ማለት ነው። ሱዳኖች ደግሞ 18.5% በመጠቀም ከፍተኛ የሆነ ጫና ሲያደርጉባት ነበረ በኢትዮጵያ ላይ። የ1929ና የ1959ን ውል ራሱ ብንመለከተው ግብጽና ሱዳን ብቻቸውን የአባይን ወንዝ ተከፋፍለው ሲኖሩበት የነበረው ሁኔታ ነው ያለው። ስለዚህ ኢትዮጵያ አሁን ያ ዘመን ማብቃት አለበት። ህዝቤ በጨለማ ውስጥ ነው ያለው፣ ህዝቤ በድህነት ላይ ነው ያለውና እኔም መጠቀም መጀመር አለብኝ ብላ እንቅስቃሴ ስትጀምር ይህንን ምንድነው የተሳሳተ መረጃ መስጠት ጀመሩ ማለት ነው። ምንድነው እያሉ ያሉት? ኢትዮጵያ በብቸኝነት አባይን በብቸኝነት ልጠቀምበት እያለች ነው፣ ይህን ፍላጎቷን ያሳያል ነው እያሉ ያሉት። ግን ኢትዮጵያ እያለች ያለችው አሁን ቢሆን እኮ ወንዙ ቢገደብም፣ የአባይ ወንዝ ቢገደብም ግን የኃይል ማመንጫ ስለሆነ፣ ኤሌክትሪክ የምናመርትበት ስለሆነ ተርባይኑን የሚመታው ውሃ ወደ እነሱ የሚቀጥል ውሃ ነው እንጂ ቆሞ የሚቀር አይደለም። ስለዚህ ይህንን ራሱ እንዴት በምን ሁኔታ ሊረዷቸው ይችላሉ? አንዳንድ ጊዜ እኮ የተሳሳተ መረጃ ለሌላው ማህበረሰብ ስጥ ያ ማህበረሰብ ምን አይነት ማህበረሰብ ነው ብሎ ቆም ብሎ ማሰብ ያስፈልጋል። ምንም እንኳን ጉባኤው የአረብ ሊግ ጉባኤ ቢሆንም፣ በአረብኛ ቋንቋ አረብ ለአረብ የሆነ ቤተሰባዊ የሆነ ምክክር እያደረጉ ቢሆንም ግን ከነዚህ አረብ ሀገራት መካከል ይታዘቡኛል ብለው ጥያቄ ሊያነሱ የሚችሉ ሀገሮች መኖራቸውን መርሳታቸው ግን በሚያሳዝን ነገር ነው። ሌላው የአረብ ሀገራት እኛን አቋም በመደገፍ በኩል አቋማቸውን አጠናክረው እንደሚቀጥሉበት እምነቴ ነው ብለዋል ነው የሚለው። እንግዲህ ከዚህ በፊት በእርግጥ ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ የግብጽ የሱዳንንና የግብፅን አቋም እንደግፋለን ብለው በይፋ መግለጫ አውጥተዋል። የአረብ ሊግ ማለት ነው። እንዲያውም ግልጽ ባለ ቋንቋ ምንድን ነው ያሉት? ከዚህ ከውሃ ደህንነት ጋር በተያያዘ ግብጽና ሱዳንን የሚገጥማቸው ችግር የኛም ችግር ነው። ስለዚህ ይሄንን ቆም ብለን የምናየው ነገር አይደለም ብለው መግለጫ ሰጥተዋልና ምናልባት አሁንም ተጨማሪ ጫና ሊያደርጉ ይችላሉ። ይሄ ይጠበቃል። ምክንያቱም ግብጾች አንደኛ ለጸጥታው ምክር ቤት ደብዳቤ አስገብተዋል እንደምናስታውሰው። ስለዚህ ያንን ደብዳቤ የሚያጠናክርላቸው ነገር ደግሞ የአረብ ሊግ ልክ አምና እንዳደረገ ሁሉ ተጨማሪ ደብዳቤ ጽፎ ተጨማሪ ጫና ለማድረግ ሙከራ ሊያደርጉ ይችሉ ይሆናል። በተለይ ደግሞ ባለፈው ሮብ ሚዲያ ዳሰሳችን ላይ ለማንሳት እንደሞከርነው ከዚህ ከዩክሬንና ከራሽያ ጦርነት ጋር ተያይዞ አብዛኛው የአረብ ሀገሮች ከኦክራኒያ ጎን ይቆማሉ ተብሎ ነው እንግዲህ እየተጠበቀ ያለው። ያ ማለት ምን ማለት ነው? ከምዕራባውያን ጎን ቆመዋል ማለት ነው። ከኡክራኒያ ጎን ቆሙ ማለት የምዕራባውያንን አጀንዳ ደግፈው ቆመዋል ማለት ነው። ስለዚህ የራሽያ ተቃራኒ ሆነዋል። ያ በሚሆንበት ጊዜ ግን አረቦች ወይም ደግሞ ግብጽ በተለይ ደግሞ የምትፈልጋቸው ነገሮች አሉ። እኛ ከእናንተ ጎን ቆመናል። በዚህ ከራሽያና ከኦክራኒያ ጦርነት ጋር በተያያዘ እኔ የአረብ ሀገራትን አስተባብሬ ከእናንተ ከምዕራባውያን ጎን እንዲቆሙ አድርጌያለሁና እናንተ ደግሞ ከዚህ ከኢትዮጵያ ህዳሴ ግድብ ጋር የገጠመኝን ፈተና ፍቱልኝ፣ የአስገዳጅ ህግ እንድትፈርምልን አድርጉልን፣ ከዚህ በኋላ በአባይ ወንዝ ላይ ምንም አይነት ፕሮጀክት እንዳትሰራ እንድትፈርምልን ይደረግ ምናምን የሚሉ ጫናዎችን ሊያደርጉ ይችላሉ ተብሎ ይጠበቃል ነው እየተባለ ያለው። ስለዚህ ያንን ደግሞ ለማስፈጸም የአረብ ሊግ ሊጠቀሙበት ይችላሉ የሚል ግምት አለኝ። ዞሮ ዞሮ ግን አሁንም ባለው ሁኔታ ይቻላል ወይስ አይቻልም፣ የጸጥታው ምክር ቤት ዳግም በምን አይነት ሁኔታ ሊመለከተው ይችላል የሚለው ነገር ግልጽ ነው። ምንም አዲስ ነገር የሚመጣ አይመስለኝም። ምክንያቱም ምዕራባውያን ደግሞ ከአፍሪካ ሀገራት ከ54 የአፍሪካ ሀገራት ጋርም ደግሞ መጋጨት አይፈልጉም። ምክንያቱም የኢትዮጵያ ህዳሴ ግድብ ጉዳይ የአፍሪካ ጉዳይ ነው ተብሏል። የአፍሪካ የልማት አጀንዳ ነው ተብሏል። ስለዚህ የአፍሪካን የልማት አጀንዳዎችን ደግሞ እንቅፋት መሆን ከ54 ሀገሮች ጋር የሚያጣላቸውን ጉዳይ ስለሆነ በጥንቃቄ የሚመለከቱት ነው የሚመስለኝ። ሀያት።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ሱዳንና ግብጽ በዓለም አቀፋዊ ጉዳዮች ላይ አብረው መስራት በሚያስችላቸው ጉዳዮች ላይ ተወያዩ።
አዎ፣ እንግዲህ ቅድም በመግቢያችን ላይ ለማለት እንደሞከርነው ኢትዮጵያና ሱዳን መቀራረብን ባሳዩ ጊዜ ግብጾች እንግዲህ ምን አይነት እንቅስቃሴ እንደሚያደርጉ ይጠበቃል። እኛ አንድ እርምጃ ተጉዘን ሱዳንን ስናገኘው እነሱ ደግሞ ሁለት ሶስት እርምጃ ተጉዘውም ቢሆን ሱዳንን ለመያዝ ሙከራ እንደሚያደርጉ ከዚህ በፊት በነበረን ልምድና የሚዲያ ዳሰሳችን ላይ የተለያዩ መረጃዎችን ስናደርስ ቆይተናል ለአድማጮቻችን። ይሄኛውም የዛኛው አካል ነው ማለት ነው። እንግዲህ ሱዳንና ግብጽ በዓለም አቀፋዊ ጉዳዮች ላይ አብረው ለመስራት በሚያስችላቸው ጉዳዮች ዙሪያ ተወያዩ ነው የሚለው። እንግዲህ ምናልባት ከዚህ ከኡክራይና ጋር በተያያዘም አንዱ አጀንዳቸው ይሆናል ተብሎ ነው የሚጠበቀው። ምክንያቱም ባለፈው ለማለት እንደሞከርነው የሱዳን አቋም ትንሽ አሁን አንድ አይነት አቋም አይደለም ያላቸው። መሐመድ ሀምዳን ደቅሎ ወይም ደግሞ ሀሚደት የሚባሉት እዛው ሩሲያ ላይ ሆነው የኡክራኒያን ጦርነት እንደሚደግፉና ከራሽያ ጎን እንደሚሰለፉ አሳይተዋል ወይም ደግሞ አረጋግጠዋል። ወደ ሀገራቸው በተመለሱ ጊዜ ደግሞ ወደ ሱዳን ጉብኝታቸውን ጨርሰው የገጠማቸው ነገር ደግሞ የተለየ ነገር ሆኖ ነው ያገኙትና ምናልባት ሱዳን ላይ ትንሽ ይሄ እንዲያውም የኡክራንያና የራሽያ ጉዳይ ትልቅ ውዝግብ ሊያስነሳ ይችላል ተብሎ ነው የሚጠበቅ ሱዳን ውስጥ። ዞሮ ዞሮ መረጃው የአልኢንቲባሂያ ጋዜጣ ነው። March 9 የተጻፈ ነው። ምንድን ነው የሚለው መረጃው? የአረብ ሊግ 157ኛው መደበኛው ጉባኤ እያካሄደ መሆኑን ተከትሎ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪና የሱዳኑ ጊዜያዊ የውጭ ጉዳይ ሚኒስትር አምባሳደር አሊ ሳዲቅ ተገናኝተው ተወያይተዋል ነው የሚለው። ግብጽና ሱዳን በሁለትዮሽ፣ በቀጠናዊና በዓለም አቀፋዊ ጉዳዮች ተባብረው የሚሰሩበትን ሁኔታ ለማመቻቸት ውይይት ማድረጋቸውም ታውቋል ነው የሚለው። የአረብ ሊግ በተለያዩ ጉዳዮች የተወያየ ሲሆን የቱርክን ጣልቃ ገብነት ለማስቆም በጋራ መስራት እንደሚያስፈልግና እስራኤል በፍልስጤም ላይ የምትወስዳቸውን እርምጃዎችም ለማስቆም በሚቻልበት ሁኔታ ተነጋግረዋል ነው የሚለው። እንግዲህ ከዚህ ከፍልስጤም ጋር ተያይዞ እንዲሁም ደግሞ ከእስራኤል ጉዳይ ጋር ተያይዞ የአረቦች ጉዳይ አሁን አሁን ብዙም እዚህ ግባ የሚባል አይነት ፖለቲካ የላቸውም። ምክንያቱም ከዚህ በፊት እንደምናውቀው በርከት ያሉ የአረብ ሀገራት ከእስራኤል ጋር ያላቸው ግንኙነት ጥሩ አልነበረም። ግን አሁን ይሄ የአብርሃም ስምምነት የሚባል አንድ እንቅስቃሴ አለ። በአብርሃም እንቅስቃሴ በስምምነት መሰረት በርካታ የአረብ ሀገሮች ከእስራኤል ጋር የዲፕሎማሲ ወዳጅነታቸውን ጀምረዋል፣ አስቀጥለዋል። ስለዚህ አሁን ቀሪ ሀገሮች ነበሩ። በተለይ ደግሞ ለበርካታ ሺህ ዓመታት ጸረ እስራኤል አቋም ያራምድ የነበረው ሱዳንም ቢሆን አሁን ከዚህ ከነ አልቡርሃንና ከሌሎች ባለስልጣናት ጋር ጥሩ የሆነ ዲፕሎማሲያዊ ግንኙነት እየጀመሩ ያለበት ሁኔታ ነው ያለው። ይሄኛው ምናልባት ለሚዲያ ፍጆታ የሚሆን ወሬ ካልሆነ በስተቀር በተጨባጭ ለፍልስጤሞች የሚጠቅም አቋም የአረብ ሊግ ያንጸባርቃል ብዬ በፍጹም አልጠብቅም። ምክንያቱም እንዲያውም ፍልስጤምን አሳልፎ በመስጠት በኩል ከፍተኛውን ሚና እየተጫወተ ያለው የግብጽ የውጭ ጉዳይ ፖሊሲ ነው ማለት ይቻላል። በተለይ ደግሞ ግብጾች የዚህ የፍልስጤምን ጉዳይ እንደ ትልቅ የገቢ ምንጭ ነው እየተጠቀሙበት ያለው እና የሌሎች አረቦችንም ጉዳይ ትልቅ የገቢ ምንጭ ነው እየተጠቀሙበት ያለው። ያው እንደሚታወቀው ግብጾች የምዕራባውያን ጉዳይ አስፈጻሚ ስለሆኑ ይህንን የአረቡን ጉዳይ ለኛ ተውልን፣ የሰሜን አፍሪካን ጉዳይ ለኛ ተውልን፣ የቱኒዥያን ጉዳይ ለኛ ተውልን፣ እኛ እናረጋጋዋለን፣ የሊቢያን ጉዳይም እንደዚሁ እያሉ የነሱ የጉዳይ አስፈጻሚ በመሆን በዛም ደግሞ ከፍተኛ የሆነ ገቢ የሚያገኙበት ስለሆነ ይሄኛው እልባት ያገኛል ተብሎ አይታሰብም። ግን ዞሮ ዞሮ ወደኛ ጉዳይ ወደ አፍሪካ ቀንድና ወደ ምስራቅ አፍሪካ ጉዳይ ስንመጣ ግን የሁለቱ ሀገሮች የውጭ ጉዳይ ሚኒስትሮች መገናኘት፣ የግብጽ የውጭ ጉዳይ ሚኒስትርና የሱዳን የውጭ ጉዳይ ሚኒስትሮች ካይሮ ላይ መገናኘታቸው የሚጠበቅ ነገር ነው። በተለይ ደግሞ ሱዳንና ኢትዮጵያ እየተቀራረቡ ከመጡ በኋላ አባስ ካሚል የደህንነት ሚኒስትሩ ከዛ በኋላ ማለት ነው በርካታ ጊዜ ወደ ሱዳን እንደሄዱና እንዲሁም ደግሞ መሐመድ ሀምዳን ደቅሎ የሩሲያ ጉብኝታቸውን አጠናቀው ወደ ሱዳን እየተመለሱ በነበረበት ጊዜ ሱዳን ላይ ትራንዚት አድርገው ከዶክተር አባስ ካሚል ጋር፣ ከደህንነቱ ሚኒስትር ጋር እና ከሌሎች የግብጽ ባለስልጣናት ጋር ተገናኝተው እንደመጡ መረጃዎችን ባለፈው ወደ አድማጮቻችን አድርሰን ነበርና በኢትዮጵያና በሱዳን መካከል እየተደረገ ያለውን ጉብኝት ወይም ደግሞ ግንኙነት በፍጹም እነሱ በጥሩ ጎን ስለማይመለከቱት ዛሬም ነገም ከነገ ወዲያም በእርግጠኝነት ብዙ ሴራዎች ሊሸረቡ እንደሚችሉ መገመት ነው ጥሩ የሚሆነው። ምክንያቱም የሱዳን አቋም እንግዲህ እስከ ዛሬ ድረስ የወላወለ አቋም መሆኑ ይታወቃል። ግን የሚወላወልበት ምክንያት፣ የዋዠቀ አቋም የያዘበት ምክንያት ሱዳን ውስጥ ሁለት አይነት መንግስት አለ ማለት ይቻላል። አንደኛው መንግስት የኢትዮጵያ አፍቃሪ ነው፣ ሌላኛው መንግስት ደግሞ ከግብጽ አፍቃሪ ነው። ስለዚህ እንትኑ ገመድ ጉተታ ነው ማለት ይቻላል። አሁን ሱዳን ውስጥ ያለው ፖለቲካ ሁኔታ የገመድ ጉተታ ነው። እንግዲህ አንደኛው ኃይል ጠንከር ሲል ይሄ እነዚህ ያኛውን ፓርቲ ሊስበው ይችላል። እንደገና ደግሞ ያኛው ጠንከር በሚልበት ጊዜ እንደዚህ አይነት ሁኔታ ነው ያለውና ጥርት ያለ ፖለቲካ አለ ማለት አይቻልም አሁን ሱዳን ውስጥ። ዞሮ ዞሮ ግን አሁን ባለን መረጃ መሰረት በግብጽ በሱዳንና በኢትዮጵያ መካከል ያለውን ግንኙነት ግብጾች አሸንፈው መጀመሪያ እንደነበረው ያበላሹታል የሚል ግምት የለንም። ያ ዘመን አልፏል። ምክንያቱም በዚህ ከድንበሩ ግጭት ጋር በተያያዘ ግብጾች ሲፈልጉትና ሲጠብቁት የነበረው ነገር ምንድን ነው? ጦርነት ማስነሳት በሁለቱ ሀገሮች መካከል፣ ከዛ በኋላ ለዘመናት የማይታረቅ የማይሽር ቁስል ጥለው ማለፍና ሁሌም በጠላትነት የሚፈራረጁ የሚተያዩ ሀገሮች እንዲሆኑ ለማድረግ የሄዱበት ርቀት ስላልተሳካ ከዚህ በኋላ ግን በዛ ርቀት ይሳካላቸዋል የሚል እምነት ግን የለም።
እሺ፣ የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት የሚዲያ ዳሰሳ ፕሮግራማችን ነው። ሀሳብ አስተያየቶቻችሁን በ0115543316 እና መጨረሻውን 19 እያደረጋችሁም በስልክ መስመራችን ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804 ደግሞ የአጭር የጽሁፍና የድምጽ መልእክቶች አማራጫችን ነው። በሱ ላይም ልታደርሱን ትችላላችሁ። እስካሁን እያደረሳችሁን ላሉትም እጅግ አድርገን እናመሰግናለን። ከዚህ በኋላም ልታደርሱን ትችላላችሁ። አብራችሁን ቆዩ። ተመልሰናል አድማጮቻችን። ሶስተኛው ርዕሰ ጉዳይ ላይ ነው የምንገኘው። ከልብ የመነጨ ድርድር ይደረግ ዘንድ ሱዳንና ግብጽ ለኢትዮጵያ ጥሪ ያቀረቡ የሚል መረጃ ነው።
እንግዲህ ርዕሱም ይገርማል። ያው እንደምታዩ ድርድር እንዲደረግ ኢትዮጵያ ስትጠየቅ ይገርማል። ምክንያቱም ኢትዮጵያ አደራዳሪ የሆነች አስመሰሉት። ኢትዮጵያ ተደራዳሪ እንጂ አደራዳሪ አይደለችም እና እንዲህ አይነት ጥሪ ማቅረባቸውም ይገርማል። ዞሮ ዞሮ ርዕሱ የሚለው ምንድነው? ጠንከር ያለና ከልብ የመነጨ ድርድር ይኖር ዘንድ ግብጽና ሱዳን ለኢትዮጵያ ጥሪ ያቀረቡ ነው የሚለው። ይህን ራኩባ ኒውስ የሱዳን ጋዜጣ ነው የጻፈው። March 10 የትናንትና ዜና ነው። ምንድነው የሚለው? በአፍሪካ ህብረት አደራዳሪነት ሲካሄድ የቆየው የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር አሁንም ጠንከር ባለ መልኩና ከልብ በመነጨ ሁኔታ ድርድሩ ይቀጥል ዘንድ ግብጽና ሱዳን ለኢትዮጵያ ጥሪ ያቀረቡ ነው የሚለው። ሁለቱ ሀገሮች ማለትም ግብጽና ሱዳን የሁለትዮሽ ግንኙነታቸውን ለማጠናከር ባደረጉት ውይይት ላይ እንደተናገሩት ከሆነ ድርድሩ የተቋረጠው በኢትዮጵያ ግትር አቋም ስለሆነ ድርድሩ በቅንነት ይቀጥል ዘንድ ኢትዮጵያ ልትተባበረን ይገባል ብለዋል ነው የሚሉት። የተለያዩ የአረብ መገናኛ ብዙሃን የሁለቱን ሚኒስትሮች ዋቢ አድርገው እንደዘገቡት ከሆነ ድርድሩን መጀመር ያለበት እጅግ አጭር በሆነ ጊዜ ውስጥ ነው ብለዋል ነው የሚለው። የሁለትዮሽ ግንኙነታቸውንም ለማጠናከር መስማማታቸውን ገልጸዋል ነው የሚለው። እንግዲህ ሁለትዮሽ ግንኙነታቸውን በተመለከተ ቅድም በሰፊው የተመለከትነው ስለሆነ ይሄ ብዙ የምንመጣበት ነገር አይደለም። ግን ከዚህ ከድርድሩ ጋር በተያያዘ እንግዲህ ከርዕሱ ጀምረን ብንመለከተው ለኢትዮጵያ አይደለም ጥሪ መቅረብ ያለበት፣ ድርድር ይጀምር ዘንድ ጥሪ መቅረብ ያለበት፣ ደብዳቤም መጻፍ ከፈለጉ መጻፍ ያለባቸው ለአፍሪካ ህብረት ነው እንጂ ለኢትዮጵያ አይደለም። ኢትዮጵያ ተደራዳሪ እንጂ አደራዳሪ አለመሆኗ በደንብ መታወቅ አለበት። ሌላው ግን ከዚህ በቅንነትና በምንድን ነው በጥሩ ልብ ድርድሩ መቀጠል አለበት፣ መጀመር አለበት የሚሉት ነገር እንግዲህ በቅንነት ማን ነው በቅንነት እየተደራደረ ያለው? ማን ነው በድርድሩ እየቀለደ ያለው? ድርድሩን ለሌላ አጀንዳ ማስፈጸሚያ እየተጠቀመበት ያለው ማን ነው የሚለውን እንግዲህ ተመልሰን ወደኋላ እንኳን እንትን ለማለት ያህል፣ ለማስታወስ ያህል ማለት ነው። ግብጾች እየተደራደሩ ያሉት በተደጋጋሚ እንደምንለው እየተደራደሩ ያሉት እኛ ይሄው ተደራድረን ነበረ፣ 10ኛ ዓመታችን ነው፣ ግን ጠብ ያለ ነገር የለም። በኢትዮጵያ ግትር አቋም ምክንያት ድርድሩ ሊሳካ ወይም ደግሞ አንድ እርምጃ መሄድ አልቻለም የሚለውን ነገር ለዓለም አቀፉ ማህበረሰብ ለማስጨበጥ እንዲመቻቸው ድርድር ሲጠሩ ይመጣሉ፣ ግን በተልካሻ ምክንያት ድርድር እየተዉ እየለቀቁ ይወጣሉ ማለት ነውና ስለዚህ አሁንም ቢሆን ይሄ ጥሪ መቅረብ ያለበት ለራሳቸው ነው። በቅንነት እና በጠንካራ አቋም ድርድሩ እንዲቀጥል የሚለው ጥሪ መቅረብ ያለበት ለነሱ ለራሳቸው ነው እንጂ ለኢትዮጵያ አለመሆኑ በደንብ መታወቅ አለበት ለማለት ነው። ሌላው ግን የሁለትዮሽ ግንኙነታቸውን ለማጠናከር ባደረጉት እንደተናገሩት ከሆነ ድርድሩ የተቋረጠው በኢትዮጵያ ግትር አቋም ስለሆነ ድርድሩ በቅንነት ይቀጥል ዘንድ ኢትዮጵያ ልትተባበረን ይገባል ነው የሚለውና ኢትዮጵያ ረጅም ዓመት ተባብራቸዋለች። በነገራችን ላይ ከዚህ ከድርድሩ ጋር በተያያዘ ኢትዮጵያ ሁልጊዜም ቢሆን በቅንነት እየተደራደረች ነው ያለችው። ድርድሩ የሚጠቅማቸው ብዙም እነሱን ነው እንጂ ኢትዮጵያን አይደለም። ድርድሩ ከነጭራሹ ከናካቴው ባይኖርም ኢትዮጵያ የምትጠቀመውም የምትጎዳውም ነገር የለም። ግን ቢያንስ ቢያንስ በሶስቱ ሀገሮች መካከል ያለው ሁኔታ በምንድን ነው በጥሩ ሁኔታ ላይ እንዲቀጥልና በዚህ በበጎ አስተሳሰብ ላይ የተመሰረተ እንዲሆን ድርድሩ መኖሩ of course ይጠቅማል። ምክንያቱም ቢያንስ ቢያንስ ለሌላው ምን ልንል እንችላለን? ይሄ የኢትዮጵያ ህዳሴ ግድብ የሚባለው ሶስቱ ሀገሮች ተስማምተውበት ሶስቱ ሀገሮችን የሚያግባባ ውል ተፈራርመው ያደረጉት ነገር ነው የሚለውን ነገር ለማስጨበጥ ሊጠቅም ይችላል እንጂ ከዛ በተረፈ እንትን አይደለም። ስለዚህ ይሄ ጥሪ መቅረብ ያለበት ለኛ አይደለም ለአፍሪካ ህብረት ነው የሚለውን ብቻ መጨመር ነው የምፈልገው።
እሺ፣ ሌላኛው ሳውዲ አረቢያና ግብጽ አንድ አይነት ተስፋና የጋራ ትልም ያላቸው ሀገሮች ናቸው።
አዎ፣ እንግዲህ አንድ አይነት ተስፋ፣ የጋራ ዓላማና የማይቋረጥ ትብብር ያላቸው ግብጽና ሳውዲ አረቢያ በሚል ርዕስ ነው የጻፈው። ይህንን የግብጹ ሰደል በለድ ቴሌቪዥን ማን ነው ጋዜጣን የጻፈው March 9 2022 ላይ የተሰራ ነው። ኢትዮጵያ የህዳሴ ግድቧን መገንባት ከጀመረችበት ጊዜ ጀምሮና ኢትዮጵያም የተናጠል እርምጃዋን እየወሰደች ስምምነቶችን መጣስ ከጀመረች ወዲህ ከአረቡ ዓለምም ሆነ ከዓለም አቀፉ ማህበረሰብ የተለያዩ የተቃውሞ ድምጾች ሲሰሙ ቆይተዋል ነው የሚለው። እንግዲህ የትኛው የተቃውሞ ድምጽ እንደሆነ እነሱ ናቸው የሚያውቁት። በእኛ በኩል በኢትዮጵያ ላይ የቀረበ ምንም አይነት የተቃውሞ ድምጽ እንደሌለ ነው የምናውቀው። እንኳን ሌላው ቀርቶ የጸጥታው ምክር ቤት እንኳን ራሱ ያስተላለፈው ውሳኔ የኢትዮጵያ ህዳሴ ግድብ ጉዳይ የጸጥታ የሚያደፈርስ የማያደፈርስ ሳይሆን ጉዳዩ የልማት ነው። ስለዚህ ይሄ ደግሞ መታየት ያለበት ሶስቱ ሀገሮች ቁጭ ብለው ተስማምተው በአፍሪካ ህብረት አደራዳሪነት መቀጠል ያለበት የልማት ጉዳይ ነው ብሎ ነው ጉዳዩን ፋይሉን የዘጋው ማለት ነው። ስለዚህ የትኛው ማህበረሰብ ምናልባት አረብ ሊግ ተቃውሞ ሊሆን ይችላል። አረብ ሊግ ደግሞ የዓለም አቀፉ ማህበረሰብ ብቻውን ሊወክል ይችላል የሚለው ነገር እንዳለ ሆኖ ማለት ነው። እና ምንድነው የሚለው መረጃው? የግብጽንና የሱዳን የውሃ ደህንነት ለማስጠበቅና ጥቅማቸውን ለማስከበር ሳውዲ አረቢያ የጸና አቋም እንዳላት ይታወቃል ነው የሚለው። ከህዳሴው ግድብ ጋር በተያያዘ ሳውዲ አረቢያ የግብጽን አቋም ትደግፋለች ነው የሚለው። ከዚህ ጋር ተያይዘው የዓለም አቀፉን ሕግ ባከበረ መልኩ በግብጽ ሱዳንና ኢትዮጵያ መካከል የህዳሴውን ግድብ ተከትሎ የተፈጠረው አለመግባባት በሰላማዊ መንገድ እንዲፈታ ሳውዲ አረቢያ ከፍተኛ ድጋፍ ስታደርግ ቆይታለች ነው የሚለው። እንግዲህ ከዚህ ጋር ተያይዞ ምናልባት ሰላማዊ ትግል አታድርግ አታድርግ ይሄ ተጨባጭ መረጃ የለንም። እንዲያውም በእኛ በኩል ያለው መረጃ ምንድን ነው? ባለፈው አመት ይመስለኛል የግብፁ የሱዳን ማን ነው የሳውዲ አረቢያ ውጭ ጉዳይ ሚኒስትር ካይሮ ሄደው ሸርሞ ሼክ የሚባል አካባቢ ላይ ሲነጋገሩ በነበረበት ጊዜ የወሰዱት አቋም ምንድን ነው? በኢትዮጵያ ላይ ጫና እንዲደረግ ተስማምተዋል። ኢትዮጵያ አስገዳጅ ሕግ እንድትፈርም ጠይቀዋል። የግብጽ የውሃ ደህንነት የሳውዲ አረቢያም የውሃ ደህንነት ነው በሚል የሰጡት መግለጫ እንዳለ እናስታውሳለን። ከዛ ተከትሎ ማንረሳው ነገር ምንድን ነው? ምናልባት እስካሁን ድረስ ጥርጣሬ የሚጥልብን ነገር ሁለቱ ባለስልጣኖች ሸርም ሼክ ተገናኝተው ከተለያዩ በኋላ እሳቸው ሪያድ እንደገቡ ወዲያው ነው በኢትዮጵያውያን ላይ፣ ሳውዲ አረቢያ በሚኖሩ ኢትዮጵያውያን ላይ እየደረሰ ያለው ጫና ከዛ ባለፈው ዓመት ግብጽ ሄደው ከግብጽ የውጭ ጉዳይ ሚኒስትር ጋር ከመከሩ በኋላ የመጣ ጫና መሆኑንም እናስታውሳለንና እንዲያውም አንዳንድ የግብጽ ጋዜጦች በግልጽ እንደጻፉት ከሆነ የዛሬ ዓመት አካባቢ ምንድን ነበር ሲሉ የነበረው? ከዚህ በኢትዮጵያ ላይ እየደረሰ ያለው ጫና ሳውዲ አረቢያ ውስጥ በሚኖሩት ማለት ነው ከዚህ ከኢትዮጵያ ህዳሴ ግድብ ጋር ግንኙነት አለው ብለው በግልጽ የጻፉም ደግሞ የግብጽ ጋዜጦች እንዳሉ እናስታውሳለን። ሌላው ርዕስ ምንድነው የጻፉት በዚህ ዙሪያ? ሳውዲ አረቢያ የግብጽና የሱዳንን አቋም ትደግፋለች ነው የሚለው። የግብጽ ፕሬዚደንት አብዱልፈታህ ሲሲ ከ2 ቀን በፊት ወደ ሪያድ ያደረጉት ጉብኝትና ካልጋ ወራሹ ከልዑል ሙሐመድ ብን ሰልማን ጋር እንዲሁም ከንጉሱ ጋር ያደረጉት ውይይት የሚያመላክተው ነገር ቢኖር በሁለቱ ሀገሮች መካከል ያለውን ጠንካራ ግንኙነት ነው የሚያሳየው ነው ያሉት። ሌላው አልሲሲ ከልዑል ሙሐመድ ብን ሰልማን ጋር ባደረጉት ውይይት የኢትዮጵያ ህዳሴ ግድብ ጉዳይ፣ የራሽያ ኡክራኒያ ጦርነት፣ የኢኮኖሚ ቀውሶችና የአረብ ሀገር ጉዳዮች ተነስተዋል ነው የሚለው። እንግዲህ ባለፈው የአብዱልፈታህ ሲሲ ሪያድ ሄደው ነበረ። ሪያድ እንደሄዱ እንግዲህ ያነሷቸው ጉዳዮች እነዚህ ነበሩ ማለት ነው። በዋናነት ካነሷቸው ጉዳዮች መካከል የኢትዮጵያ ህዳሴ ግድብ አንዱ የውይይት አጀንዳቸው ነበረ። ሌላው የራሽያ ኡክራኒያ ጦርነት ጉዳይ ሌላኛው አጀንዳቸው ነበር ማለት ነው። ሁለቱ ባለስልጣኖች ሲነጋገሩ በነበረበት ጊዜ ሌላው ሶስተኛው ጉዳይ የኢኮኖሚ ቀውሶችን በተመለከተም ተነጋግረዋል ማለት ነው። እንግዲህ እኔ ትልቁ ጉዳይ ብዬ የምለው የኢኮኖሚ ጉዳይም ላይሆን ይችላል፣ ግን ከዚህ ከራሽያ ኡክራኒያ ጦርነት ጋር ተያይዞ የአረብ ሀገር ምን አይነት አቋም የያዙ የሚለውን ሁለቱ ለመነጋገር ሄደዋል የሚል ግምት ነው ያለው። በተለይ ደግሞ ግብጽ እንግዲህ ከዚህ በሰሜን አፍሪካ ጠንካራ የአረብ ሀገር ናት ተብሎ ይገመታል። በመካከለኛው ምስራቅም እንደዚሁ strategic የሆነ ለምዕራባውያን ጥሩ የሆነ ሚና የምትጫወት ሀገር ናት። ስለዚህ እሷን መያዝ አንድ ጉዳይ ነው። ሌላው ከዚህ ከገልፍ አረብ ሀገራት ጋር ተያይዞ ደግሞ ሳውዲ አረቢያ ትልቋ የገልፍ ሀገር አረብ ሀገር ናት። ተጽዕኖም ፈጣሪ ናት። በእነዚህ በኩዌትም በያቸው እነ ኳታርና ሌሎች ኤሚሬትስ፣ ባህሬን የሚባሉ ሀገሮች እና ኦማን የሚባሉ ሀገሮች አካባቢ ከፍተኛ የሆነ ተሰሚነት ያላት ሀገር ስለሆነች ሳውዲ አረቢያ ሁለቱ ተገናኙ ማለት እንግዲህ ሁለቱ ተገናኝተው በተስማሙበት ጉዳይ ላይ ሌሎች አይቃወሙም ተብሎ ስለሚጠበቅ ከዚህ ከራሽያ ኡክራኒያ ጦርነት ጋር ተያይዞ አንድ አቋም እንዲይዙ ለማድረግ ነው የውጭ ጉዳይ ሚኒስትር ማን ነው አብዱልፈታህ ሲሲ ወደዛ ወደ ሳውዲ አረቢያ የተጓዙት ማለት ነው። ሌላው ከዚህ የኢትዮጵያ ህዳሴ ግድብ ጉዳይ ጋር ተያይዞ የግብጽና የሱዳን የውሃ ደህንነት የአረብ ሀገራትም ደህንነት ነው፣ ስጋታቸውም ስጋታችን ነው ሲሉ መግለጻቸውም ታውቋል ነው የሚለው። እንግዲህ አምና ያሉትን ነው የደገሙት ማለት ነው። ኢትዮጵያ ከተናጠል እርምጃዋ እንድትታቀብ ሳውዲ አረቢያ ጥሪ ስለማቅረቧ ነው። ደግሞ ሌላው የሚገርመው ነገር እንግዲህ የግብጽ ጋዜጣ እንደጻፈው ማለት ነው፣ ሰደል በለድ የተባለው የግብጾች ጋዜጣ እንደጻፈው ከሆነ ኢትዮጵያ ከተናጠል እርምጃዋ እንድትታቀብ ሳውዲ አረቢያ ጥሪ አቅርባለች እያሉ ነው እየነገሩ ነው ያሉት። ግን ምን ያህል እውነት ነው የሚለው ነገር ማረጋገጥ የሚጠይቅ ነገር ነው። በዚህ አገላለጽ ኢትዮጵያን ጥሪ የሚያቀርቡላት አይመስለኝም። ምክንያቱም ብዙ ጊዜ የውጭ ሀገር መንግስታት ወደ ካይሮ በሄዱ ጊዜ ስለ ኢትዮጵያ ህዳሴ ግድብ ያላቸውን አቋም ሲጠየቁ የሚናገሩት ምንድን ነው? በሶስቱ ሀገራት መካከል ሶስቱንም ሀገራት የሚያስማማ ስምምነት ወይም ውል እንዲፈረም የበኩላችንን ጥረት እናደርጋለን የሚል ዲፕሎማሲያዊ የሆነ ነገር ሲናገሩ ነው የምንሰማ። በዚህ አገላለጽ ይናገራሉ የሚል ግምት የለኝም። ዞሮ ዞሮ ሌላው ግን ምንድነው የ2015 ስምምነት በተመለከተም ኢትዮጵያ ታክብር ብለው ጠይቀዋል ነው እያሉ ያሉትና የ2015 ስምምነት እውነት ለመናገር ምንድነው ችግሩ? ምንድነው ኢትዮጵያ የትኛውን የጣሰችው ተብሎ ቢጠየቁ ሊያስረዱ የሚችሉበት አቅም በሌላቸው ሁኔታ ላይ እንዲህ አይነት መግለጫ ይሰጣሉ ብዬ አልገምትም። ሌላው የሳውዲ አረቢያ አቋም ጥሩ ለውጥ ነው ሲሉ ይሄ ሰደል በለድ ቴሌቪዥን ንዑስ ርዕስ ሰጥቶ ጽፎበታል እና ምንድን ነው የሚለው? ሳውዲ አረቢያ በቀጣናው እጅግ ስትራቴጂክና ተጽዕኖ ፈጣሪ የሆነች ጠንካራ ሀገር ናት። ሳውዲ አረቢያ የግብጽና የሱዳን የውሃ ደህንነት ከሌሎች የአረብ ሀገራት የውሃና ሌሎች ደህንነቶች ተለይቶ የማይታይ ወሳኝ ጉዳይ ነው ሲሉ ሳውዲዎች ከዚህ በፊትም አሁንም የሚያሳዩት አቋም ትልቅ ለውጥ ነው ብለው ጽፈዋል ነው የሚለው። እንግዲህ ይሄ እነሱ እንደሚሉት የግብጽ የውሃ ደህንነት የሳውዲ አረቢያ የውሃ ደህንነት ከሆነ እና ስጋታቸው ከሆነ የኢትዮጵያ ደህንነትስ፣ የኢትዮጵያ ውሃ ደህንነት ጉዳይስ ለሳውዲ አረቢያ ምናቸው ነው ብለን የምንጠይቃቸው ምናችን ነው ሊሉ ነው። ምክንያቱም ሳውዲ አረቢያ ከግብጾች የበለጠ ያላት ግንኙነት በዚህ በታሪካዊም በባህላዊ ትስስርም ቢባል እና በሌሎች በሌሎች ጉዳይ ስንመለከት፣ ከሃይማኖት አንጻር ብንመለከተው የመጀመሪያ ስደተኞችን እና ሁለተኛ ስደተኞችን ተቀብላ ያስተናገደች ሀገር ኢትዮጵያ በዚህ መንገድ ጠላትነት ልትፈረጅ ይገባሉ የሚለው ነገር ሁልጊዜ የማነሳው ጉዳይ ነውና ሳውዲዎች ቆም ብሎ ቢያስቡት ከግብጽ ጋር ያላቸው ግንኙነትና ከኢትዮጵያ ጋር ያላቸው ታሪካዊ ግንኙነት ቢዳሰስ ከኢትዮጵያ ጋር ያላቸው ግንኙነት የበለጠ ጠንካራና ስር የሰደደ መሆኑ ሊዘነጋ አይገባም ለማለት ነው።
እሺ፣ ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። የበጎ ፈቃደኝነት ተግባራት በአፍሪካ ቀንድ በተቀናጀ መልኩ እንዲቀጥሉ ጥሪ ስለመቅረቡ ነው።
አዎ፣ ይሄ እንግዲህ ጥሩ ነገር ነው። ከኬንያ ላይ ናይሮቢ ላይ አንድ ጉባኤ ነበረ። ይሄ ጉባኤ ደግሞ የአፍሪካ ቀንድ ሀገራትን የበጎ አድራጎት ድርጅቶችን ያሰባሰበ አንድ እንቅስቃሴ ተደርጎ ነበርና እዛ ላይ ነው እንግዲህ የተነሳ ሀሳብ ነው ማለት ነው። ጥሩ ነው። እኛ ሁልጊዜ እንደምታውቂው ከዚህ ከአባይ ጓዳ የሚባለው ቅዳሜ ቅዳሜ በምናስተላልፈው ዝግጅታችን ላይ የአፍሪካ ቀንድን የተመለከቱ አንዳንድ እንትኖች አሉን። ቀጣይ የሆነ ጽሁፍ አለን። እሱ ላይ በብዛት የምናነሳቸው ነገሮች ምንድነው? የአፍሪካ ቀንድ ሀገራት እርስ በርሳቸው ተናበው መስራት አለባቸው። ምክንያቱም ከዚህ ከቀይ ባህርና ከአፍሪካ ቀንድ ስትራቴጂነት ተነስቶ እንትኖች ፉክክሮች አሁን እየተባባሱ እና እየተጠናከሩ እየመጡ ስለሆነ በተለይ ሀያላን ሀገራት እኛ አካባቢ የሚያደርጉት መልከስከስ ለእኛ የሚጠቅም አይደለም እና ቆም ብለን ማሰብ አለብን የሚል ጽሁፍ የያዘ እንትን ይዘት ያለው እንትን ያው ሁልጊዜ በየሳምንቱ የምናቀርበውና ከዛም ጋር ተመሳሳይነት ያለው ጽሁፍ ስለሆነ ለይቼ አምጥቼዋለሁ ማለት ነው። ምንድነው የሚለው? የሱዳን፣ ኢትዮጵያ፣ ሶማሊያ፣ ኬንያና ደቡብ ሱዳን ግብረሰናይ ድርጅቶች የጋራ ስብሰባቸውን በኬንያ ናይሮቢ ማድረጋቸውን የሱዳን ግብረሰናይ ድርጅቶች ጥምረት ዋና ጸሐፊና አማካሪ እስማኤል ሂጃና ተናግረዋል ነው የሚለው። በቀጣናው የሚከሰቱ ችግሮችን በጋራ ለመፍታት፣ በጋራ ለመመካከር፣ የጋራ ዓላማና ተስፋ ሰንቀን ለመጓዝ ቀጣናዊ ይዘት ያለው የበጎ ፈቃደኝነት ጥምረት ሊኖረን ይገባል ብለዋል እስማኤል ሂጃና ነው የሚለው። ሀሳቡ የሁሉንም ይሁንታ ያገኘ የተቀደሰ ሀሳብ ሆኖ ተገኝቷል ያሉት እስማኤል ሂጃና የዚህ ሀሳብ ዋና ዓላማ በቀጣናችን ሰብአዊ ስራዎችን ለማስፋትና ለማገዝ የሲቪሉን ማህበረሰብ ለማገዝ ታልሞ የፈለቀ ሀሳብ ነው ብለዋል ነው የሚለው። የመሰረተ ልማት ስራዎችን ለማፋጠን፣ የተቀናጁ ስራዎችን ለመስራትና የጋራ ትብብሮችን ለማጠናከር የዚህ የበጎ ፈቃደኝነት ትስስር አስፈላጊ ነው ሲሉ እስማኤል ሂጃና ተናግረዋል ነው የሚለው። እንግዲህ ይሄ በጎ ሀሳብ ነው። በዚህ ዙሪያ ብዙም የምንለው ነገር አይኖርምና ወደ ቀጣዩ ብንሄድ ነው ጥሩ የሚሆነው።
እሺ፣ ቀጣዩ ርዕሰ ጉዳይ የሱዳን የውስጥ ችግሮች እየተባባሱ መምጣትና የዶላር ማሻቀብ ያስከተለው ቀውስ።
አዎ፣ እንግዲህ የሱዳን ጉዳይ ላይ እንግዲህ አንድ የተወሰኑ ደቂቃዎች ቆም ብለን መናገራችን የሚቀር አይደለም። ቅድም በመግቢያ ላይ ለማለት እንደሞከርኩት የሱዳን ጉዳይ አሁን ባለፉት ጥቂት ሳምንታቶች ውስጥ ትንሽ ረገብ ያለ ይመስል ነበር የተቃውሞ ጉዳይ። ግን ተቃውሞ አሁንም በአዲስ መልክ ተባብሶ የቀጠለበት ሁኔታ ነው ያለው። እንዲያውም አሁን ትንሽ ከባለፈው ተቃውሞ ለየት የሚያደርገው ምንድነው? ዝርፊያዎች በዚህ ድምጽ በሌለው መሳሪያ በተለይ ደግሞ ይሄ ጩቤ ምናምን ይዘው ሱቅ የሚዘርፉ፣ ሱቅ የሚያዘጉ፣ መኪና የሚሰባብሩ፣ ከቻሉም ደግሞ መኪና አስነስተው ይዘው የሚሄዱ እንትኖች በጣም እየተበራከቱ ነውና ይሄ ጉዳይ በነገራችን ላይ ሱዳን ውስጥ በፍጹም ከሱዳን ባህል፣ ከሱዳን ታሪክ፣ ከሱዳን ማንነት ጋር ተሰምቶ ታይቶ የማይታወቅ ነገር ነው። ምክንያቱም ሱዳኖች የሚታወቁት እኔ በተደጋጋሚ እንደምለው ምክንያቱም እዛም ስለነበርኩ ማለት ነው፣ የተወሰኑ አመታቶች እዛ ስለነበርኩኝ የሱዳን ሕዝብ የሚታወቅ እርስ በርሱ በመተባበር፣ የተቸገረን በመርዳት እና even ምቀኝነት ራሱ የሌለበት ማህበረሰብ ነው የሱዳን ማህበረሰብና እኔ ይሄንን ሙሉ ለሙሉ 100% እርግጠኛ ሆኜ የምናገረው መረጃ ነው። የሱዳን ማህበረሰብ ይሄ ነው። የተቸገረን ያበላሉ። በነገራችን ላይ የሱዳን ሕዝብ እኮ ረመዳን ላይ ያው እንግዲህ ረመዳንም እየቀረበ ስለሆነ ከረመዳን ጋር ተያይዞ የሱዳን ሕዝብ ውጭ አያፈጥሩም። በነገራችን ላይ የሚያፈጥሩ የት ላይ ነው ካልሽኝ ከግቢያቸው ወጥተው የሚበላውን የሚጠጣውን ይዘው ሰዓቱ እየደረሰ በቀረበ ቁጥር የሚበሉትን የሚጠጡትን ከግቢያቸው ውጪ ይዘው ወጥተው ከዛ በኋላ ልክ አዛን ሲል የአፍጥር ሰዓት በሚደርስበት ጊዜ ማለት ነው፣ አዛን ሲል ማንም ሰው ማለፍ አይችልም። በዛ የሚያልፍ ሰው ሁሉ አፍጥሮ ነው የሚሄድ ያለበት። እንደውም ይጣላሉ። እኔ በአይኔ ያየሁት ነገር ምንድነው? አንድ ጊዜ እኔ እየሄድኩኝ በነበረበት ጊዜ ማለት ነው አዛን አለ፣ ሰዓቱ ደርሷል። እኔ ግን ወደ ዩኒቨርሲቲ ለመሄድ ነበር እደርሳለሁ የሚል ሀሳብ ነበረኝ። ግን ሱዳኖች ተጣሉብኝ። እኛ ላይ ነው የምታፈጥር ነው እኛ ነን የቀደምን ብለው ተጣልተው በግድ ቁጭ ብለህ እንድናፈጥር የሚያደርግ። ግን አሁን ሱዳን ላይ እየታየው ያለው ነገር ዝርፊያ፣ ሁከት፣ መኪና መሰባበር፣ በምቀኝነት ከየት መጣ የሚለው ነገር እውነት ለመናገር እኔንም እያሳዘነኝ የመጣ ነገር ነው። ዞሮ ዞሮ እንግዲህ በአልመርከዚ የሚባል አንድ ትልቅ የገበያ ማዕከል አላቸው። ሱቁል ኹርጡም የሚባል አለ። እንደገና የሊቢያ የገበያ ማዕከል የሚባል አለ። ሱቅ ሊቢያ የሚባል አለ። ሱቅ ሻዕቢ የሚባል አለ እና ብዙ የገበያ ማዕከሎች ናቸው ያሉ ካርቱም፣ እንዱርማን እና ባህሪ አካባቢ ማለት ነውና ይሄ እዚህ ማዕከል ላይ የተፈጠረው ነገር ምንድነው? ዝርፊያ፣ ሁከት እንዲሁም የዶላር ምንዛሬ ደግሞ ማሻቀብ ተከትሎ የተፈጠረ ቀውስ አለ እና እሱን ዝም ብለን ነጥብ ነጥቦችን እንመለከታቸዋለን ማለት ነው። እንግዲህ ዘረፋው የተከናወነው ሮብ ዕለት ነበረ። ድምጽ የሌለው መሳሪያ፣ ጩቤ፣ ሰይፍ ወይም ጎራዴ በመጠቀም ነጋዴዎችን በማስፈራራት ዘረፋ ተፈጽሟል ነው የሚለው። እጅግ የሚገርመው ዘረፋው እንዲከናወን ምክንያት የሆነው የመንግስት ታጣቂዎች የገበያውን ስርዓት እናስከብራለን ብለው በጀመሩት ወከባ መሆኑ ደግሞ ብዙዎችን አስገርመዋል ነው የሚለው። በመቶ የሚቆጠሩ መኪኖች ተሰባብረዋል፣ ተሰርቀዋል፣ ተቃጥለዋል ነው የሚለው። ይሄ እጅግ በጣም የሚያሳዝን ነገር ማለት ነው። በዚህ ግርግር ሱቆች ተዘርፈዋል፣ ተሰብረዋል፣ እግረኛ ሳይቀር ተዘርፈዋል ነው የሚለው። ፖሊስ ስርዓትን ለማስከበር ብሎ የጀመረውን እንቅስቃሴ ቀድሞውንም ተዘጋጅተውበት የነበሩ ዘራፊዎች ይህንን አጋጣሚ ተጠቅመውበታል ነው የሚለው ዘገባው። የጎዳና ላይ ንግድን ለመከላከል ብለው የጀመሩት ስርዓት የማስከበር ጉዳይ ስራ የሌላቸውን ወጣቶችና ሌሎችን አስቆጥቷል ነው የሚለው። እንግዲህ እንደምታውቂው በነገራችን ላይ እኛም ሀገር አሁን የምናያቸው ነገሮች አሉ። የጎዳና ላይ ንግድን ለማስቀረት በሚል ወጣቶችና ፖሊስ ወይም ደግሞ ደንብ አስከባሪ ሲሯሯጡ እንመለከታለን። ግን አንዳንድ ጊዜ ቆም ብለን መመልከት መቻል አለብን። በዚህ በኑሮ ውድነት ጊዜ ሰው የሚሰራውን ባጣበት ጊዜ እንደዚህ አይነት ነገር ሕግ ተበጅቶለት ወይም ደግሞ የሆነ ማሰሮ ነገር ተበጅቶለት እንዲቀጥሉ ማድረግ ነው የሚሻል ወይም ምናምን የሚለው ነገር መታየት አለበት። ምክንያቱም እነዚህ ወጣቶች ስታባረሪያቸው የሚሰሩት ሲያጡ ነገ ደግሞ ምን ይሰራሉ የሚለው ነገር ትንሽ ቆም ብለን ማሰብ መቻል አለብን። ሱዳንም እየሆነ ያለው ተመሳሳይ ነገር ነውና ይቀጥልና መረጃው ምንድነው? እነኚህ ስርዓት እናስከብራለን ብለው ሁከትን ያስነሱት ፖሊሶች ራሳቸው በዘረፋ ተግባር መሳተፋቸውንም ነዋሪዎች ገልጸዋል ነው የሚለው። ይሄ ደግሞ በጣም የገረመኝ ነገር ይሄ ነው። እንግዲህ ፖሊስ ናቸው ግን በዘረፋ ተግባሩም ላይ ተሳትፈዋል ነው የሚለው መረጃው። በፖሊሶችም ተግባር ብዙዎች ተበሳጭተዋል፣ አዝነዋልም፣ ግራ ተጋብተዋልም ነው የሚለው። የመንገድ ላይ ንግድ ህገወጥ ነው በሚል ምክንያት ንብረታቸው ይበተንባቸዋል፣ ይረገጣል፣ ይባክናል፣ የተወሰነው ወደ ህግ ይወሰዳል፣ የቀረው ወደ ቤታቸው ገቢ ይሆናል ነው የሚለውና ይሄ ነገር ምን አስታወሰ መሰለሽ? አንድ ጊዜ እኔ ወደ አብነት አካባቢ ይመስለኛል ገዛ ላይ ቆሜ ደንብ አስከባሪ ተብለው መጥተው ከዛ በኋላ እናቶች ነበሩ እየሸጡ የነበሩት። ከዚህ ተነሱ አሏቸው። በድንገት ነው የመጡባቸው። ቲማቲም የሚሸጡ ነበሩና ቲማቲሙ ተበትኖ ቲማቲሙ ሰው ሲረግጠው ወይ ደግሞ እነሱ ሲበትኑት ማየት ይሄ በጣም ያማልና እንዲህ አይነት ነገሮች ላይ በደንብ ጥንቃቄ መታየት አለበት የሚለውን ነው። ምክንያቱም ነገ ከነገ ወዲያ ወደ ምን አይነት ሁከት ሊወስደን እንደሚችል እንትን መገመት መቻል አለብን። እንግዲህ ከዚሁ ጋር በተያያዘ የዶላር ምንዛሬ ማሻቀብን ተከትሎ የሱዳን የኑሮ ውድነት ጉዳይ ከጊዜ ወደ ጊዜ እየተባባሰ ነው ነው የሚለው። ይሄ እኛም ላይ ያለንበት ነው። በነገራችን ላይ ይሄ የኑሮ ውድነትን ተመልክቶ እንዲሁም ባለፈው ጀርመንም ራሱ ጀርመን የኑሮ ውድነቱን አልቻልንም የሚል አንድ ዘገባ ተመልክቻለሁ። በሁሉም አካባቢዎች ሊቢያ ማነው ግብጽ ራሱ ስለማይመለከተን ነው የማላመጣው እንጂ ግብጽ ላይ የኑሮ ውድነት እጅግ እያሻከበ በመምጣቱ ምክንያት መንግስት ምን አይነት መፍትሄ መስጠት አለብን ብለው ቁጭ ብለው እየተነጋገሩ ያለበት ሁኔታ ነው ያለው እና የኑሮ ውድነቱ እኛ ላይ ሊብስ ይችል ይሆናል አይታወቅም፣ ግን እንዲያው ዓለም አቀፍ ነው ለማለትም ጭምር ነው። መንግስት ሱዳን ውስጥ የዶላር ምንዛሬ ያስወድዱብኝ ህገወጥ ምንዛሬዎች ናቸው ይላል። ከነዚህ ጋር የገባበት ሰጣ ገባ ግን ዶላርን ከማረጋጋት ይልቅ እንዲብስበት አድርጓል ነው የሚለው። እነኚህን የማሳደድ ስራም እየተሰራ ነው። ከዶላር ጋር በተያያዘ ግሽበት እንዲኖር በሚያደርጉ ባንኮች ላይም እርምጃ ሊወስድ ነው ተብሏል ነው የሚለው። እንግዲህ የሱዳን መንግስት ከዚህ ከማህበረሰቡ አልፎ ከምንድነው ከባንኮችም ጋር ሰጣ ገባ ውስጥ ሊገባ ነው ማለት ነው። እንግዲህ ባንኮች በምን አይነት ሁኔታ ዶላር እንዲወደድ ያደርጋሉ የሚለው ነገር ባይገባንም ማለት ነው። እንግዲህ ይሄንን ምናልባት ኢኮኖሚስቶች በደንብ ሊያውቁት ይችሉ ይሆናል። ሌላው የሱዳንን ኢኮኖሚ ለማሳደግ በሚል ሳቢያ ከዓለም አቀፍ የገንዘብ ድርጅት ጋር በመተባበር ሰፊ ስራ ቢሰራም አልተሳካም ነው የሚለው። ሌላው የአመፅና የተቃውሞ ነገር እንደቀጠለ ነው። አንድ ሱዳናዊ ጦር መሪ ተገድሏል። ሌሎች ፖሊሶችም እንዲሁ አደጋ እየደረሰባቸው ነው። እንዱርማን፣ ካርቱም፣ ባህሪና ሌሎች ከተሞች ውስጥ ሁሌም ተቃውሞ አለ። አብይ ግዛት ስርዓት አልበኝነት፣ የበቀል እርምጃና ሌሎች ነገሮች ተጧጥፎ ቀጥለዋል የሚለው ይህን ይመስላል። የመጨረሻውም ተመሳሳይ ስለሆነ ወደ እሱ እንሄዳለን።
ወደ አብዬ ግዛት ነው። እሱም አብዬ ግዛት ውስጥ እየተካሄደ ያለው የበቀል እርምጃ እንዲቆም አሜሪካ አሳሰበች የሚል መረጃ ነው።
አዎ፣ እንግዲህ አብዬ ግዛት ያው ሁላችንም እንደምናስታውሰው አድማጮቻችን በደንብ መረጃው አላቸው ብዬ አስባለሁ። አብዬ ግዛት ማለት ደቡብ ሱዳንና ሱዳን፣ ሰሜኑ ሱዳን የሚወዛገቡበት አካባቢ ስለነበረ መስማማት ስላቃታቸው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል አሰማርቶበት የሚኖር አካባቢ ነው። የተሰማሩትም የኢትዮጵያ ጦር እንደነበረ ሁላችንም እናስታውሳለን። ግን ከሱዳን ጋር በገጠመን የድንበር ውዝግብና በዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ በገጠሙን አንዳንድ ችግሮች ምክንያት ሱዳን የኢትዮጵያን ጦር አላምንም፣ ስለዚህ የኢትዮጵያ ጦር ይውጣልኝ ብሎ ጠይቆ ነበረ። ነገር ግን የደቡብ ሱዳን ደግሞ አይ በፍጹም እኔ እናንተ ስላላችሁ እነሱ አይወጡም፣ ምክንያቱም ጥያቄውን ያቀረብን ሁለታችን ስለሆን ሁለታችን ካልተስማማን በስተቀር አይወጡም ብሎ ነበረ። ዞሮ ዞሮ አብዬ ላይ ያሉት የኢትዮጵያ ጦር ባለፈው በነበረን መረጃ መሰረት እንደወጡ ይታወቃል። ግን ማን እንደተተካ የሚታወቅ ነገር የለም። ያ ማለት ምን ማለት ነው? አብዬ ግዛት ላይ አሁን የበቀል እርምጃ እየተካሄደ መሆኑን መረጃዎች ያሳያሉ ማለት ነው። እንግዲህ ይሄ የበቀል እርምጃ እንዲቆም ነው አሜሪካ እየጠየቀች ያለችው። ምንድነው የሚለው መረጃው? አብዬ ግዛት ላይ እየተካሄደ ያለው የበቀል እርምጃ በአስቸኳይ እንዲቆም አሜሪካ ለሱዳንና ለደቡብ ሱዳን ማሳሰቢያ ሰጠች ነው የሚለው። እንግዲህ የበቀል እርምጃ ማለት ምን ማለት ነው? ምናልባት እንግዲህ ይሄኛው የሰሜን ሱዳን ደጋፊ ነው የተባሉ ፖለቲከኞች፣ ምሁራን እና ሌሎች ሊሆኑ ይችላሉ። በእነሱ ላይ እርምጃ ይወስዳል ማለት ነው። ማነው እርምጃ የሚወስደው? የደቡብ ሱዳን አፍቃሪ የሆነ ማለት ነው። ሌላው አብዬ ግዛት ከደቡብ ግዛት ምንድነው ከደቡብ ሱዳን ጋር መሆን አለባት፣ የደቡብ ሱዳን ግዛት ናት ብለው የሚያምኑ እና ያንን የሚያቀነቅኑ ካሉ ደግሞ በእነሱ ሰዎች ላይ ደግሞ የሰሜን ሱዳን አቀንቃኝ ወይም ደግሞ አፍቃሪ የሆኑ በእነሱ ላይ እርምጃ ይወስዳሉ ማለት ነው። ስለዚህ በዚህ አይነት ሁኔታ የበቀል እርምጃ እየተወሰደ ያለበት ሁኔታ ነው ያለው ማለት ነው። እዚህ አብዬ ግዛት ላይ ሁከት፣ ግድያ፣ በቤተሰብ ላይ የሚወሰድ የጅምላ ጥቃት፣ ቂም በቀል አብዬን ካማረሩ ተግባራቶች መካከል ናቸው ነው የሚለው። በአብዬና አቁክ እየተወሰደ ያለው የበቀል እርምጃ ያሳስበኛል ሲል በካርቱምና ጁባ ያሉት የአሜሪካ ኤምባሲ ገልጿል ነው የሚለውና እንግዲህ አሁን ያለው ነገር ምንድን ነው? አብዬ በዚህ ሁኔታ የሚቀጥል ከሆነ ምናልባት ከዚህ በፊት በጣም በርካቶች ናቸው የተገደሉ። በነገራችን ላይ አብዬ ግዛት ላይ በርካቶች ናቸው የተፈናቀሉት እና ያንንም ለመታደግ ነበረ የሰላም አስከባሪ ኃይል እንዲሰማራ የተደረገው። አሁን በዚህ ሁኔታ በበቀል እርምጃዎቹ ከጀመሩ ወዴት ሊያመሩ እንደሚችሉ እንግዲህ አይታወቅም ማለት ነው። ዞሮ ዞሮ እንግዲህ ለዛሬ ያሉን መረጃዎች እነዚህን ይመስላሉ። ሀያት፣ እንግዲህ ያው አብዛኛዎቹ እንዳየሻቸው ከዚህ ከአፍሪካ ቀንድ ጉዳይ ጋር እና ከኢትዮጵያ ህዳሴ ግድብ ጋር ግንኙነት ያላቸው መረጃዎች ነበሩ። I think ጠቃሚ ናቸው ብዬ አስባለሁ።
እሺ፣ እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ዕለተ አርብ መጋቢት 2 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። ያለፏችሁን ፕሮግራሞች እንዲሁ የዛሬውን ደግሞ ለመከታተልና ለማድመጥ ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡን ልትከታተሉን ትችላላችሁ። እኔ ሀያት ከማልና ዋና አዘጋጁ ኡመር መኮንን እዚህ ስቱዲዮ እያስተናገድናችሁ አብረን ቆይታ አድርገናል። በቴክኒኩ ደግሞ ተተክቶ አብርሃም ሰብስቤ ከኛ ጋር ቆይታ አድርጎ ነበር። የዛሬም በዚሁ አበቃን። መልካም ቀን።